አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሓበቲሂ ወታቢዒነ ለሁም ቢኢሕሳኒን ኢላ የውሚዲን አማ ባዕዱ። የተከበራችሁ ወንድሞቼና እህቶቼ፣ ባለፈው ትምህርታችን ላይ ስለ ተውሂድ ትሩፋቶች ሁለት የቁርአን አንቀጾችንና ሶስት ሐዲሶችን አስተላልፌ ነበር። እነሆ ከዛው የቀጠለ ትምህርት ነው። ስለ ተውሂድ ትልቅነት፣ ስለ ተውሂድ አስፈላጊነት፣ ስለ ተውሂድ አንገብጋቢነት ስንነጋገር ትሩፋቱን ማንሳትም አስፈላጊ ነው። ምክንያቱም አንድ ገበሬ ያንን ሁሉ ለፍቶ ፀሐዩ፣ ዝናቡ፣ ብርዱ፣ ሙቀቱ ይሄ ሁሉ ነገር ተፈራርቆበት ሲያርስ፣ ሲዘራ፣ ከአራዊቶች ሲጠብቅ፣ ሲያርም፣ ሲኮተኩት፣ ውሃ መጠጣት ካለበት ሲያጠጣ ግብ አለው። ያ ግቡ ምንድነው? ጥሩ ምርት ለማምረት ነው። ደስ ይለዋል ለፍቶ የልፋቱን ዋጋ ሲያገኝ። በደንብም ይለፋል። እንቅልፍም ሳያሸንፈው፣ ረሃቡ ሳያሸንፈው፣ ጥማቱ ሳያሸንፈው፣ ህመም ሳይረታው በደንብ አድርጎ ያርሳል። በደንብ አድርጎ ይጎለጉላል። በደንብ አድርጎ ጥሩ ምርት ለማምረት ጥሩ ዘር መርጦ ያዘጋጃል። ከዚያስ እንስሶችም ሆኑ የዱር አራዊቶች እህሉን እንዳያጠፉበት በቡቃይነቱ ይጠብቀዋል። ካደገም በኋላ እንዳይበሉበት ይከላከላል። ለምን? ግብ ስላለው። ያ ግቡ ጥሩ ምርት እንደሚያገኝ ስለሚያውቅ። طيب ተማሪ መዋለ ህጻናት፣ elementary፣ high school፣ ዩኒቨርሲቲ ገብቶ ሲማር ዓላማ አለው። ምን? ከዚህ ሁሉ ልፋት ለፈተና ተጨንቆ የማቴማቲክሱ፣ ኬሚስትሪው፣ ፊዚክሱ፣ ሌሎቹም subject ኦች እነዚህ ሁሉ ቁጭ ብሎ ሲያጠና የማያውቀውን ቋንቋ እንግሊሽኛውን dictionary እያገላበጠ ለመሸምደድ የተለያዩ የማያውቃቸው የታሪክ ሰዎችን በአእምሮ ቀርጾ የሚይዘው መጨረሻ ላይ ጥሩ ውጤት አምጥቶ ከዩኒቨርሲቲ ተመርቆ ወንበር ላይ ቁጭ ብሎ ደሞዝተኛ መሆንን ስለሚያልም ነው። ትዳር የሚመሰርቱ ሁለት ሰዎች ከትዳራቸው በስተጀርባ ዓላማ አላቸው። ሁሉም ዓላማ አለው። ተውሂድን አጥብቀን እንያዝ፣ ተውሂድን እንማር፣ ተውሂድን ወደ ተግባር እናምጣው። ያለ ተውሂድ ሙስሊም ሙስሊም ሊሆን አይችልም ሲባል ጥቅሞች አሉት። እነዛም ባለፈው የተወሰኑ አይተናል። እስቲ ዛሬ እንጨምር የተወሰነ ነገር። عن أبي هريرة رضي الله عنه أنه قال قلت يا رسول الله صلى الله عليه وسلم من أسعد الناس بشفاعتك يوم القيامة؟ من أسعد الناس بشفاعتك يوم القيامة؟ فقال لقد ظننت يا أبا هريرة ألا يسألني عن هذا الحديث أحد أول منك لما رأيت من حرصك على الحديث. أسعد الناس بشفاعتي يوم القيامة من قال لا إله إلا الله خالصا من قبل نفسه. أخرجه البخاري. ከዕለታት አንድ ቀን አቡ ሁረይራ ረዲየላሁ አንሁ እንደምታውቁት ከሐዲስ ሸምዳጆች ወይም من حفاظ الحديث አንዱ ነው። የመጀመሪያውን ቁጥር የሚይዝ በጣም የሚገርመው በሰባተኛው ዓመተ ሂጅራ ላይ የሰለመ ሶሐቢይ ነው። ከእሳቸው ጋር 4 ወይም 3 ዓመት ከምናምን ነው የተቀመጠው። ግን በርካታ ሐዲሶችን ሸምድዷል። ሁሌ መጠየቅ ይወዳል። ከዕለታት አንድ ቀን አንድ ጥያቄ አቀረበላቸው። መን አስዓዱ ናሲ ቢሸፋዓቲከ የውመል ቂያማ አላቸው። ያንተን ሽምግልና ምልጃ የውመል ቂያማ ለማግኘት እድለኛ የሚሆኑ ሰዎች እነማን ናቸው ብሎ ጠየቃቸው። አይገርምም ጥያቄው? አጂብ። ከዛስ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ሐዲስን ለማወቅ ካለህ ጉጉት የተነሳ ካንተ በፊት ማንም ሰው ይሄን ጥያቄ አይጠይቀኝም ብዬ ገምቼ ነበር አሉ።
አያችሁ፣ ለሐዲስ ሐዲስን ለማወቅ ካለህ ጉጉት የተነሳ ካንተ ውጭ ይሄንን የሚጠይቀኝ ሰው የለም ብዬ ገምቼ ነበረ። ግምቴም እውን ሆና። أسعد الناس بشفاعتي يوم القيامة سبحان الله من قال لا إله إلا الله خالصا من قبل نفسه። ከውስጡ ጥርት አድርጎ ላኢላሃ ኢለላህ ያለ፣ ከውስጡ ጥርት አድርጎ ላኢላሃ ኢለላህ ሲል ልብ በሉ፣ በተግባራቱ ለአላህ እንጂ አይኖርም። ህይወቱ በሙሉ ለአላህ ይሰጣል። አላህን እንጂ አይፈራም። በአላህ እንጂ አይመካም። ለአላህ ብሎ እንጂ አያርድም። ለአላህ ብሎ እንጂ አይወድም። ለአላህ ብሎ እንጂ አይጠላም። ለአላህ ብሎ እንጂ አያከብርም። ለአላህ ብሎ እንጂ አያዋርድም። ለአላህ ብሎ እንጂ አይስቅም፣ አያለቅስም። ሁለንተናው ለአላህ ነው።
قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
قل إن صلاتي ስግደቴ በላቸው፣ ومحياي መኖሬ፣ ومماتي መሞቴ፣ لله رب العالمين ለዓለማቱ ጌታ ለአላህ ብቻ፣ لا شريك له ለእሱም ተጋሪ የሌለው ሲሆን፣ وبذلك أمرت قولا وفعلا በመናገርም በመስራትም ታዝዣለሁ በላቸው። وأنا أول المسلمين ይሄንን ነገር በመናገርና በመፈጸም ስግደቴ፣ እርዴ፣ መኖሬ፣ መሞቴ ለአላህ ብቻ ነው ብሎ በመናገርና እነዚህንም ነገሮች ሱብሓነላህ ለአላህ ብቻ በማድረግ የመጀመሪያው ታዛዥ ነኝ በላቸው። ወአና አወሉል ሙስሊሚን። هذا هو التوحيد، أن تكون حياتك ومماتك وصلاتك ونسكك لله رب العالمين، لأنه هو الذي خلقك ولأجل ذلك خلقك، وما خلقت الجن والإنس إلا ليعبدون. فسر هذه الآية الكريمة ابن عباس رضي الله عنهما بقوله إلا ليوحدوني። አጋንንቶችንም ሆነ ሰዎችን የፈጠርኳቸው ለአንድ ዓላማ ብቻ ነው፣ እኔም በብቸኝነት እንዲገዙ። አለቀ። ከአላህ ውጭ ሊመለክ የሚገባው አምላክ የለም። ተዘግቷል። ማንም ሊመለክ የሚገባው የለም፣ አላህ ብቻ። ለምን? መፍጠር፣ ማኖር፣ ህይወት መስጠት፣ መግደል፣ ማብላት፣ ማጠጣት፣ መስጠት፣ መንፈግ፣ ማሳመም፣ ማሻር፣ ሁሉንም ነገር ማድረግ የሚችለው ረቡል ዓለሚን ብቻ ስለሆነ፣ እሱ ብቻ እስከሆነ ድረስ ሊመለክ የሚገባውም እሱ ብቻ። يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون. لماذا؟ الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم فلا تجعلوا لله أندادا وأنتم تعلمون. يا أيها الناس እናንተ ሰዎች፣ هذا النداء من ربنا سبحانه وتعالى لبني آدم كلهم، ለሁሉም ነው የጥሩ። يا أيها الناس እናንተ ሰዎች፣ اعبدوا ربكم ጌታችሁን አምልኩ። አለቀ። ከአላህ ከአምላካችሁ ከጌታችሁ ውጭ ማንንም አታምልኩ። من هو ربنا الذي خلقكم والذين من قبلكم፣ እናንተንም ከእናንተ በፊት የነበሩትን የፈጠረ የሆነውን አላህን ብቻ ተገዙ። ከአላህ ውጭ ሊፈጥር የሚችል የለም በጭራሽ።
በጭራሽ ከአላህ ውጭ ሊፈጥር የሚችል ጌታ የለም። አማልክቶች ናቸው ብለው የሚደረድሯቸው እንኳን የውሸት አማልክቶች ሊፈጥሩ እንደማይችሉ አምላኪዎቻቸው ያውቃሉ። አንዳንዴ እኮ ጭንቀት ሲደርስባቸው አንድዬ ይላሉ። አንድዬ ማን ነው እሱ? ሁወ አላህ። ከአላህ ውጭ ማንም ሊፈጥር የሚችል የለም። ስለፈጠረኝ ላመልከው ግድ ይለኛል። اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። ሌላስ ምን አድርጎልናል? ያደረገልን ነገር አለ ሌላ ምን? الذي جعل لكم الأرض فراشا፣ ምድርን ምንጣፍ ያደረገላችሁ። አንድ ቀን አምጻ ታውቃለች። የሚያርሳት ያርሳታል፣ ቤት የሚሰራባት ይሰራባታል፣ ወንጀል የሚሰራ ወንጀል ይሰራባታል፣ አላህን የሚገዛ ይገዛባታል፣ የሚተኛባት ይተኛባታል፣ የሚቆም ይቆምባታል። ምንጊዜም ታዛዥ ናት ምድር። ግን አንድ ቀን የተሰራባትን ነገር በሙሉ የምትናገርበት ጊዜ ይመጣል ምድር።
إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ تحدث أخبارها بأن ربك أوحى لها.
አንድ ቀን ይመጣል የተሰራባትን ሁሉም ነገር የምትመሰክርበት ጊዜ ይመጣል። ዛሬ ግን ዝም ብላለች። ምንጣፍ አድርጓታል አላህ። الذي جعل لكم الأرض فراشا فراشا። አንድ ቀን ግን አይቀርም። አንድ ቀን መቼ ነው እሱ? የውመል ቂያማ ትናገራለች። የውመኢዚን ቱሐዲሱ አኽባረሃ፣ ዜናዋን ትናገራለች። እከሌ ጥሩ ነገር ሰርቶብኛል፣ እከሌ መጥፎ ነገር ሰርቶብኛል፣ እከሌ ዝሙት ሰርቶብኛል፣ እከሌ አስካሪ መጠጥ ጠጥቶብኛል፣ እከሌ ሰግዶብኛል ብላ ትመሰክራለች። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። የት ነው ይሄ ሁሉ የሚሰራው? እምድር ላይ። الذي جعل لكم الأرض فراشا والسماء بناء፣ ሰማይን ጣሪያ ያደረገላችሁ። አንድ ቀን አርጅታ አይታችኋታል? አታረጅም። ሰማይ አታረጅም። አንድ ቀን ቀዳዳ አይታችሁባታል? የለም። ሁሌ አዲስ ናት ሰማይዋ። ጣሪያ አድርጎላችኋል። ወአንዘለ ሚነ ሰማኢ ማአን ፈአኽረጀ ቢሂ ሚነ ተመራት ሪዝቀን ለኩም። ውሃ ወረደ፣ ወደ ምድር እንዲገባ አደረገ፣ አበቀለበት፣ አበበ፣ ቡቃያው አፈራ፣ ፍሬውን ለቅመን እንበላለን። ሪዝቀን ለኩም። እንዲህ አይነቱን ብቸኛ አምላክ ነው ልትገዙ የሚገባው። ከዚህ አምላክ ውጭ ማንንም ልታመልኩ አይፈቀድላችሁም። አእምሯችሁ ራሱ ትክክለኛ ከሆነ ሊመለክ የሚገባው ከአላህ ውጭ ሌላ እንደሌለም ሊነግራችሁ ይችላል። ፈላ ተጅዓሉ ሊላሂ አንዳደን ወአንቱም ተዕለሙን። ለአላህ አቻዎችን፣ ቢጤዎችን፣ አጋሮችን አታድርጉለት እንደሌለው የምታውቁ ስትሆኑ። አላህ ወማ ኸለቅቱ ልጂነ ወልኢንሳ ኢላ ሊያዕቡዱን፣ አጋንንቶችንም ሆነ የሰዎችን ልጆች አልፈጠርኳቸውም እኔም በብቸኝነት እንዲገዙኝ እንጂ። هذه غاية خلق الإنس والجن، لم يخلقوا إلا ليوحدوا الله عز وجل። አቀላቅለው እንዲገዙ አይደለም፣ በብቸኝነት አላህ እንዲገዙ ብቻ። እስቲ ከትሩፋቶቹ ጋር በተያያዘ የመጨረሻ አንድ ሐዲስ ላንሳላችሁ። وعن عثمان رضي الله عنه قال قال رسول الله صلى الله عليه وسلم من مات وهو يعلم أنه لا إله إلا الله دخل الجنة أخرجه مسلم. من الرسول عليه الصلاة والسلام من مات يموت وهو يعلم أنه لا إله إلا الله በእውነት የሚመለክ አምላክ አላህ እንጂ ሌላ የለም ብሎ አውቆ ተገንዝቦ በተግባር እየፈጸመ እሙን እያደረገ የሞተ ጀነት ገባ። ደኸለ الጀና ነው ያሉት። የድኹል አይደለም ያሉት፣ ሊተሐቁቂ ውቁዒህ ይላሉ ዑለማዎች። ቢሲገት ልማዲ ባለፈ ግስ ነው የተጠቀመው። ጀነት ገባ። ሙወሒድ ከሆነ መጨረሻው ጀነት ነው። ሙወሒድ መጨረሻው ጀነት ነው የሚሆነው። ሌሎች ወንጀሎች እንኳን ቢኖሩበት፣ ሌሎች ወንጀሎች እንኳን ቢኖሩበት መጨረሻው ተውሂድን በህይወቱ ላይ ተፈጻሚ ያደረገ ሰው መጨረሻው ጀነት ነው። ብዙ ወንጀሎች እንኳን ቢኖሩበት ነገ ከነገ ወዲያ ተውብታለሁ እያለ እንኳን ከነዛ ወንጀሎች ሳይቶብት ቢሞት እንኳን አላሁ ስብሓነሁ ወተዓላ የወንጀሉ ማጠቢያ የሆነ ጀሃነም አለ ለሙወሒዶች። ከተውበቱ ሁሉም ወንጀል ይማርላቸዋል። ሳይተውብቱ ቢሞቱ ተውሂድን አጥብቀው የያዙ የአላህ ባሪያዎች መጨረሻቸው ጀነት ነው። መጨረሻቸው ጀነት ነው። ድንገት በወንጀላቸው ሊቀጡ ይችላሉ። ለየት ያለች ዝቅተኛ ጀሃነም አለች ብለዋል። እዛ ጀሃነም ውስጥ እንዲገቡና ከወንጀላቸው ታጥበው ወደ ጀነት እንዲገቡ ይደረጋል። ከዚህ ውጭ ሌላ የሚደርስባቸው የለም። ድንገትም እዛ ጀሃነም ውስጥ ላይገቡ ይችላሉ። ምንድነው? አላህ ተውሂድ ያላቸውን ሰዎች ተውሂዳቸውን አጥብቀው ጥርት አድርገው ተውሂድን የያዙ የእሱን ባሪያዎች ሌሎች ወንጀሎች እንኳን ቢኖሩባቸው ጀሃነምም ላያስገባቸው ይችላል። እንዴት? አላህ ተናግሯል ቁርአን ላይ
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد ضل ضلالا بعيدا።
አላህ በሱ መጋራትን አይምርም። ከሽርክ በታች ያለን ግን ለፈለገው ይምራል። ምን ማለት ነው ይሄ? ሳይቀጣ አላህ ወንጀሉን ምሮለት ጀነት እንዲገባ ያደርገዋል። ካልማረው ደግሞ ገብቶ ተቀጥቶ መጨረሻው ጀነት ነው የሚሆነው። አልጀነቱ ሱብሓነላህ የቁሉ ረቡና ዐዘ ወጀለ ዐንሃ ፊ ሐዲስ ልቁድሲ አዕደድቱ ሊዒባዲየ ሳሊሒን ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር። ለደጋግ ባሮቼ አዕደድቱ ሊዒባዲየ ሳሊሒን ሙወሒዶች ናቸው። ተውሂድን አጥብቀው የያዙ፣ አላህ የሚፈልገውን የሚሰሩ፣ የከለከለውን የተከለከሉ ድሃዎች ቢሆኑ ጾታ ሳይለይ የኢኮኖሚ level ደረጃ ሳይለያቸው በትክክለኛው አላህ ባዘዘው መንገድ ላይ ሲጓዙ የነበሩ የአላህ ባሪያዎች መጨረሻ የተዘጋጀችላቸው ሀገር አለች። أعددت لعبادي الصالحين ما لا عين رأت፣ አይኖች አይን አይታው የማታውቀውን፣ ሱብሓነላህ፣ አይን አይታ የማታውቀውን ጸጋ፣ ሁሉ ነገር አዲስ ነው። የሚበላው የሚጠጣው ሁሉም ነገር፣ የኸምር ወንዝ አለ፣ የወተት ወንዝ አለ፣ የውሃ ወንዝ አለ፣ የብርዝ ወንዝ አለ። ለእያንዳንዱ ሰው በስሩ አራት ጅረቶች ይፈሱለታል። ልብ በሉ። ما لا عين رأت ولا أذن سمعت፣ ጆሮ ያልሰማችውን ጸጋ አዘጋጅቼላቸዋለሁ። ولا خطر على قلب بشر፣ በሰው ልብ ላይ ታስቦ የማይታወቅ አልጀነቱ። ወንድሞቼ እህቶቼ፣ ጀነት ለነማን ነው የተዘጋጀችው? ለሙወሒዶች ነው። ለአላህ ደጋግ ባሮች ነው የተዘጋጀችው። ታዲያ እኛ እችን ጀነት ለማግኘት ተውሂዳችንን አጥብቀን መያዝ አለብን። የተውሂድን ትሩፋቶች በዚህ ጨርሰናል። ከዚሁ ጋር በተያያዘ በሌላ ትምህርት እስክንገናኝ ድረስ የዛሬውን በዚህ ጨርሰናል። ወሰለላሁ ወሰለመ ወባረከ አላ ነቢይና ሙሐመድ ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።